እየተከታተላችሁ የምትገኙት ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት እየተሰራጨ የሚገኘውን የዕለተ ሐሙስ የሬዲዮ ፕሮግራማችንን ነው። መስመር ላይ አርቲስት መላኩ ቢረዳ ይገኛል። በሐዋሳ ከተማ ከ100 በላይ ሱቆች ተዘግተው ከሳምንት በላይ መቆየታቸውን ሰምተን ልናነጋግረው ደውለናል። ሰላም ጤና ይስጥልኝ አርቲስት መላኩ።
እንዴት ናችሁ? ሁላችሁም ሰላም ብያለሁ። አብሮ ጤና ይስጥልኝ።
በሐዋሳ ወደ 100 የሚሆኑ ሱቆች የተዘጉ አሉ የሚል መረጃ ደርሶን ነበርና ስለው ነገር ምንድን ነው?
አዎ፣ አጠቃላይ አሁን እንምጣት የሚል በኛ ልማት ሁላችንም በአንድነት ወይም ሁሉም አንድ የሚል የቋንቋ ትርጓሜ ያለውና እንምጣት የገበያ ማዕከል ተብሎ ከአንድ ሳምንት በላይ የሆነ የገበያ ማዕከል ወደ 100 ሱቆች እና ከ10,000 ሰው በላይ የሚተዳደርበት ማዕከል። ይህ የንግድ ማዕከል ደግሞ ነጋዴዎቹ ለራሳቸው ከማገዝና ለራሳቸው በተጨማሪ ለከተማዋም እሱን በማሰራት ለአካባቢውና ተወላጅ ስራ ዕድልን በመፍጠር ስራ ባህል የስራ ባህል በመፍጠር ከዚህ ላይ ተብሎ የአካባቢው ተወላጅ እንግዲህ ጉራጌ ሕዝብ ተወላጅ ኢትዮጵያውያን ናቸው እያሉ ያሉ የሱቅ ባለቤቶች ማለት ነው። ይሄ እንግዲህ ሱቅ ከተዘጉ አሁን ከታሸጉ ሳምንት አልፏቸዋል እና በተለያዩ የመንግስት አካል የሚመለከታቸው የመንግስት አካል ላይ በምችለው ለሌሎቹ ኢትዮጵያውያን እናንተም ጋር እንዲደርስ የቻልኩትን በማድረግ ዛሬ እንዲከፈት ከተከፈተ በኋላ ግን ዛሬውኑ ካችሁ አውጡ ነው እየተባለ ያለ።
ምክንያቱ ምንድን ነው? የሰጡት ምክንያት ምንድን ነው?
የሚሰጡት ምክንያቶች በመንግስት አካል የሚሰጠው ምክንያት በዝቅተኛ ኢኮኖሚካዊ ወደዚህ መጠጋት ስላለባቸው እነዚህ ደግሞ በጥሩ economical ይገኛሉና ወደ ከፍተኛ የሀብት ሽግግር ወይም ደግሞ የኢኮኖሚ ደረጃ መሸጋገር አለባቸው ብለን እያሰቡና የሚል ነው። በሌላው አካል ደግሞ ይህ የንግድ ቦታ የንግድ አካባቢ የተቆጣጠረው የአንድ ብሔረሰብ ተወላጅ ስለሆነ የአካባቢው ወጣቶች እድሉ መስጠት መቻል አለበት የሚል ነው። በሌላ አካል ደግሞ ስናው የማጣሪያ ሂደት ደግሞ ስንጀምር በአጭሩ ቶሎ ብለው ካለቀቁ በአይነቱ ደግሞ ወደኋላ አንልም የሚል ነው። በተቃራኒው ደግሞ በንግዱ ላይ ያሉ ሰዎች ለራሳቸውን ደህንነት ስለሚፈሩ ያለውን የሚደርስባቸውን በደል ይፋ አድርገው መናገርማ አልደፈሩም ይመስለኛል። እና በመንግስት አካል የሚሰጥ ምንም የሆነ ይህ ነው የሚል የሚያሳምን አይደለም። ከቅርብ ጊዜ በፊት ጠቅላይ ሚኒስትር ዶክተር አብይ እንግዲህ ወደ ምርጫ ወደ ህዝቡ ለማገልገል በስልጣን ሲመጡ የጉራጌ ህዝብ አይደለም መላው ኢትዮጵያ አፍሪካም ሀገሩ ናት እና ለጉራጌ ህዝብ ክልል የማያስፈልገውም ኢትዮጵያ ሀገርና ተንቀሳቅሶ መስራት ይችላል ብለው ቃል ገብተዋል። አሁን ግን በምናየው ሁኔታ አይደለም ኢትዮጵያ በዚሁ ያለንበት እንግዲህ ስንት ጊዜ ነው የጉራጌ ህዝብ በደቡብ ክልል ተብሎ ያለን በአንድ ክልል እንኳን ኖረን በአንድ ክልል በደቡብ ክልል መስራችን እንግዲህ ሰርቶ የመኖር ሰብአዊ መብታችን ካልተከበረ እንግዲህ ከዚህ በኋላ ያለ የጉራጌ ህዝብ ህልውና ምንድን ነው የምንለው? ምንድን ወዴት እየሄድን ነው ያለ ነው? በብሔር ደረጃ ተለይቶ በብሔር ደረጃ ጉዳት የደረሰ ግን መናገር አንፈልግም። ምክንያቱም ኢትዮጵያ አንድነታችን ማጠናከር ስለምንፈልግ። አሁን ያለው ነገር ግን ጥሩ አይደለም።
የገበያ ማዕከሉን መጥተው ሲዘጉት ከመንግስት አካል ለሳምንት ያህል ተዘግቶ ነበር ብለኛል። አሁንም እቃቸውን በአስቸኳይ እንዲያወጡ ተነግሯቸዋል። ያንን ሲያደርጉ የተሰጣቸው ህጋዊ የሆነ ደብዳቤ የለም።
አሁን ትልቁ ታጋቢው ነገር ሶስት አይነት ሀሳቦች ነው የሚነሱት። አንደኛው በመንግስት አካል ያለው ከስር ያሉት ማለት አሁን ያሉት እነዚህ ነገሮች ደረጃ ላይ ስለሆኑ የተሻለ ኢኮኖሚ መሸጋገር አለባቸው፣ ከስር ለሚመጡ መተካካት አለበት የሚል ነው። ያም ቢሆን ደግሞ ህጉን ተከትሎ ቦታ እቃቸውን በስነ ስርዓት የጊዜ ገደብ ተሰጥቷቸው መሆን አለበት። ዛሬ እኮ ቤት ተከራይ ሰው እንኳን የ3 ወር ጊዜ እንደዚህም እኮ ኢትዮጵያውያን ብዙ የስራ ዕድል ፈጥሮ ከተማዋን ያለሙ፣ የስራ ባህልን ያስተማሩ፣ ለሀገሪቷ የመሬትም የስራ ቦታ ህጋዊ ነጋዴዎች ናቸው። በሌላኛው አካል ደግሞ የስራ ቦታ በአንድ ብሔረሰብ ተወላጆች ስለተያዘ ይሄ ነገር መሆን የለበትም፣ እኛም መሳተፍ አለብን የሚል አካል፣ በሌላኛው አካል ደግሞ ስርዓት አልበኝነት ነግሶ በአስቸኳይ ካለቀቁ እናቃጥላለን፣ እንዘርፋለን የሚል ነው። እሺ ዛሬ ለሳምንት ያክል የታሸገውን ቦታ ዛሬ ተከፍተና እቃቸውን በአስቸኳይ ዛሬ አውጡ ተባለ። እቃቸው አውጥተው የት ነው የሚያደርጉት? የት ነው ማድረግ ያለባቸው? መጋዘን የለ፣ የተተከላቸው ቦታ አይደለም። እና አጠቃላይ ያለው ነገር ህገ መንግስትና ህግን የተከተለ ነው ለማለት አያስችልም። የህግ ከሆነ መጀመሪያ በሚዲያ awareness ፈጥሮ ህብረተሰቡን ሰብስቦ አወያይ፣ ነጋዴዎችን ነግሮ ጉራጌ ኢትዮጵያ ቀርቶ አፍሪካም ሀገሩ ናት ብለው ጠቅላይ ሚኒስትር ዶክተር አብይ ወልቂጤ ድረስ ሄደው በአባቶቻችን ፊት ቃል ገብተው ነበር። አሁን ግን ባለው ነባራዊ ሁኔታ አይደለም ኢትዮጵያ አፍሪካ ቀርቶ ለስንት ዓመት ተዋጽሮ እንግዲህ እየኖርን አብዛኛው ነጋዴ እያለማው ሀገሬ ነው ብሎ አዋሳ ላይ እንኳን የኔ ነው ብሎ የንግዱ ማህበረሰብ ተማምኖ ለመኖር የሚያስችል ሁኔታ አለ። ከቅርብ ጊዜ ከወራት በፊት ራሱ ተወሰኑ ወራቶች በፊት ለኩ ላይ የሆነውን እናውቃለን። አዋሳ ላይ ደግሞ የተደረገውን እናውቃለን፣ የንግድ ቦታ በማቃጠል። ስለዚህ አሁን ባለው ሁኔታ ላይ ህግና ህገ መንግስት የተከተለ ነው፣ ትክክል ነው የሚመስል ነገር አለ። ነገሩ እስከተቻለ ተደርጎ ነው።
አሁን በአዋሳ የተፈጠረውን ነገር የአካባቢው የሚመለከተውን የንግድ ምክር ቤቱ በደቡብ ክልል የንግድ ምክር ቤት የሚሆን በአካባቢው ያለውን የመንግስት የሚመለከተውን የመንግስት ተቋም ለማነጋገር ሙከራ አላደረጋችሁም?
ለማነጋገር ለማግሩ ምንድን ነው የሚለው ነገር የሞከራችሁ ነገር የለም ይላልሽን። እኔ በክልሉም አንዳንድ የሚመለከታቸው አካላቶች የጉራጌ ዞንም ቅን የሆነው አመራሮችን ሌሎችም በፌዴራል እጅ ያሉት ሰዎች እውነቱን እንዲያውቁት የቻልኩትን አድርጋለሁ። ይሄ ነገር ግን ይሄ ነው ይሄን አዛዡ አካል ይሄ ነው ለማለት አመች ይችላል። ወደ ሶስት አራት ክፍል የሆነ አካል ያነጋግረው በመንግስት አካል ነኝ የሚል አለ፣ በወጣቱ በኩል ነኝ የሚል አለ፣ ሌላውን መጥቶ አሰራርቶና እዚህ ጋር የሚሄድ አለ። ስለዚህ በአጠቃላይ ይሄ በክልል ደረጃ ብቻ ሳይሆን በፌዴራል ደረጃ ታይቶ ሀገራችን አሁን ባለችበት ሁኔታ ሰላማችንን ማረጋጋት ስላለ ነገሮቹ በህግና በህግ አግባብ መታየት አለ። ዛሬ አንድ ነጋዴ የንግድ ቦታውን ሲያጣ ምን ያህል ቤተሰብ ሊመገብ እንደሚችል ሁላችንም እናውቀዋለን።
በመጨረሻ ታስተላልፈው መልእክት ካለ ለኢትዮጵያ ሕዝብ ለሚሰሙ ለኢሳት አድማጮች እድሉን ልስጥ።
እኔ ምንም የምለው ነገር የለም። በአሁኑ ሰዓት ሁላችንም በሰላም በሀገራችን ተከብረን ከልብ አመሰግናለሁ።
እሺ፣ አርቲስት መላኩ ቢረዳ በአዋሳ ስለተከሰተው ስላለው ሱቆችን ስለተዘጉት ሱቆች አስመልክቶ ስለሰጠኝ ቃለ ምልልስ ከልብ አመሰግናለሁ። በጉዳዩ ዙሪያ ተከታትለን ለመዘገብ እንሞክራለን። በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ። ደህና ሁኑልኝ።